ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ትናንትና አብርሽና ፈረንጁ እንግዲህ ማስረጃ አለን ወይም ደግሞ የደረስንበት ወይም የመቅደስ እህት ነግራናለች። የሆነ መረጃ አለ። መቅደስም ልጅ የላትም ወይም ደግሞ የአብርሽም ልጅ አይደለም ብሎ መጥተዋል ማለት ነው። እና ሲቀጥል ሩታም ያወራችው ነገር አለ። እሱም ደግሞ ይሄን ያክል ሚዲያ ላይ ልጅ ሲወጣ እንዴት ፈላጊ አይኖርም ወይም ደግሞ የኔ ልጅ ነው ብሎ እንዴት አይመጣም እያለች ነበረ። እና ሩታ እንደዚህ ብሎ ሊመጡ ማለት የኔ ልጅ ነው ብዬ የምመጣው እኮ ማለት ነው ከኔ ልጅ ብትሰርቁ ነው። ሲቀጥል የማንንም ልጅ ሰርቃችሁ ወይም ደግሞ የሆነ የሰውን ልጅ ወስዳችሁ፣ መቅደስም ብትሆን የሆነ የሰውን ልጅ ወስዳ ማንም ሀበሻ ወይም ደግሞ ማንም ሰው ሌባ ሰው ደፍሮ ልጁን ሚዲያ ላይ አያወጣም። ማለት እንዴ ሰው እኮ ልጅ እየወሰደ እንኳን ብር ካልሰጣችሁ እንደዚህ አደርጋለሁ ይሉ የለ እንዴ? እንኳን ሚዲያ ላይ አውጥቶ ፊልም ሊያሰራ ማለት ነው። እንደዚህ የማይመስል ነገር አታወሩ፣ ለእኛም አታምጡ። የማይመስል ነገር ለሚስት አትናገር ይላል የአገሬ ሰው። እና ምን ማለት ፈልጌ ነው፣ ሩታ ባለችው አስተያየት ልስጥ ብዬ ነው። እና እራሳችሁ ያመጣችሁት ልጅ ነው ይሄ ማለት ነው። እራሳችሁ ተስማምታችሁ ድራማ ውስጥ ያስገባችሁት ልጅ ነው። ስለዚህ ማንም ሰው የኔ ልጅ ነው ብሎ ሊመጣ አይችልም። የራሳችሁ የዘመዳችሁን ልጅ እንዴት ነው እሷ የኔ ልጅ ነው ብላ የምትመጣው? ማለት እኛን ለማሳመን ወይም ደግሞ ኦዲየንስን ለማሳመን ነው ይሄንን idea የተጠቀማችሁት። ግን አናምንም፣ እኔ አላምንም። የሚያምኑ ሰው ሊኖሩ ይችላሉ። ሌላኛው እንግዲህ የእህትዮ እንደዚህ አለች፣ መቅደስም ልጅ የላትም አብርሽም ልጅ የለውም ባሉት ነገርም ሲቀጥል እህትዮ ስላለች ወይም ደግሞ ዘመድ አዝማጅ መጥቶ እሷ ልጅ አልወለደችም ስላሉ አይደለም። ገባችሁ አይደለ? እኛ ራሱ አላመንም። ሲቀጥል ደግሞ አብርሽ ራሱ መጀመሪያ ማለት ነው ያንተ ልጅ ነው ወይም ደግሞ ከአንተ ጋር እኮ እንደዚህ ትምህርት ቤት አብረን አልተማርንም እንደ ምናምን ስትል ራሱ አልተማርንም ማለት ይችላል፣ ድራማው እንዲረዝም ካልፈለጉ ማለት ነው። ሲቀጥል ደግሞ ያንተ ልጅ ነው ወይም ደግሞ እንደዚህ ብሎ ሲመጡ በስም ማጥፋት መክሰስ ይችል ነበረ። ሌላኛው ደግሞ እኔ ራሱ በህግ መጠየቅ እችላለሁ፣ አሁን ሆስፒታሉንም መጠየቅ እችላለሁ፣ እነሱንም መጠየቅ እችላለሁ ምናምን ባለው ነገር ላይ ደግሞ ማለት ነው። ሲቀጥል በህግ አይደለም የሄዳችሁት እናንተ መጀመሪያ፣ ሆስፒታልም አይደለም ያስመረመራችሁት፣ ልንገራችሁ ማለት ነው። ገባችሁ? የትኛው ሆስፒታል ነው ማለት really life እንደዚህ አይነት ነገር ወይ ደግሞ real ነገር የሌለ? ኢትዮጵያ ውስጥ እንደዚህ አይነት ነገር የለም። ገባችሁ? አስተማርን ልትሉ እንደዚህ አይነት ነገር ትምህርት የለም ኢትዮጵያ ውስጥ፣ እንደዚህ አይነት የሚደረግ ነገር የለም ማለት ነው። እንዴት መሰላችሁ? ኢትዮጵያ ውስጥ አንድ ሰው ወይም ደግሞ የሆነ ፊልም ላይ ምናየው እንጂ really የለም። ገባችሁ? ዲኤንኤ ተቀይሮ ነው ምናምን፣ በብር አስቀይሮ ነው ምናምን የሚባለው የሆነ እሱም ደግሞ በትክክል ዳይሬክተር የጻፈው ፊልም ላይ አለ እንጂ በትክክለኛ ኢትዮጵያ ውስጥ እንደዚህ አይነት ነገር በስም ተቀይሮ ምናምን ይሄ የሆነ ድራማ አይተናል። ምን ድራማ መሰላችሁ? ሞጋቾች ይሁን ሰው ለሰው ይሁን ብቻ በሱ scene ላይ ድራማ ላይ ማለት ነው የልጁን ወንድ ነው እና አባትየውን እያስመረምረው ማለት እናትየው የእሱ ልጅ ነው ብላ ማለት ነው አስመረምረው፣ ከዛ እሱ ብር ከፍሎ ለዶክተሩ ይሄንን ነገር አስቀየረ። ገባችሁ? ይሄ ፊልም ማለት ነው ኢትዮጵያ ድራማ ላይ ነበረ ይሄ ማለት ነው። ያኛውን ነው አምጥቶ እነሱ እየሰሩ ያሉት ማለት ነው። ሲቀጥል ሆስፒታሉን ልትከስ የምችለው ገባ አይደለ? ትክክለኛ ቢያደርጉ ነበረ፣ ግን አያደርጉም። ሲቀጥል እናንተ ራሱ በህግ መቼ ሄዳችሁ? ትክክለኛ ነገር መቼ ሰራችሁ? ትክክለኛ ነገር መቼ ለ audience አቀረባችሁ? ገባችሁ አይደለ? ዲኤንኤ ማለት በጣም ትልቅ ነገር ነው። ገባችሁ አይደለ? እሱም ደግሞ እናትና አባት ባሉት ላይ አንድ ዲኤንኤ የሚያስመረምር፣ ኃላፊነት ወስዶ የሚያስመረምር ቲቪ ማለት የቲቪ ኃላፊ ወይም ደግሞ እንደ ኢቢኤስ ያሉት፣ ኢቢኤስ ላይ ብዙ ጊዜ ታያላችሁ እነ ዮኒ ሲከፍቱ ማለት ነው። እንደዛ ነው የሚከፈተው። ወይም ደግሞ አባትና እናት ሁለቱም ሊከፍቱ ይችላሉ፣ ራሳቸው ሄዶ የሚያስመረምሩ ከሆነ ማለት ነው እንጂ ሆስፒታል እንደነበሩ ሆኖ እያለቀሱ ምናምን ረብሻ ፈጥሮ ዲኤንኤ እኛ ሳናይ የሆነ ወረቀት ማምጥቶ ሊከፍቱ ይችላሉ። ገባችሁ አይደለ? ነገር ግን የወረቀቱ ሙሉን መረጃ screen ላይ መለጠፍ አለበት፣ እንደ ኢቢኤስ እንደ እዮሃ ሚዲያ ማለት ነው። ገባችሁ አይደለ? የነ አብርሽ እንደዚህ አይደለም። የነ አብርሽ so ከድራማም ውጪ ነው ደግሞ ኢትዮጵያ ውስጥ የሚሰራ ነገርም አይደለም እየሰሩ ያሉት ማለት ነው። ገባችሁ? የሌለ ነገር ነው እየሰሩ ያሉት፣ የሌለ ነገር። አንድ የሆነ ርዕስ ይይዛሉ። So ከድራማ ወይ ደግሞ ከፊልም የሆነ ዲኤንኤ ሲቀየር ምናምን እሱን ነው የሚያስገቡት እንጂ ትክክለኛ ደራሲ ብጽፉ እኔን ቅጠሩን ብያለሁ። እኔ እጽፍላችኋለሁ በደንብ አድርጌ። ፊልም መስራት ከፈለጋችሁ የእውነት ኢትዮጵያ ስመጣ ማለት ነው እጽፍላችኋለሁ በደንብ አድርጌ ማለት ነው፣ እንዴት እንደምተውኑ፣ እንዴት መሆን እንዳለበት። ሲቀጥል እኮ አንድ አንድ ርዕስ ከጻፍኩኝ እኮ በቃ ይሄዳል፣ እራሱ ይሄዳል። በምታወሩት ነገር ራሱ ማስኬድ እችላለሁ፣ መጻፍ እችላለሁ። ስለዚህ እንደዚህ የሚጽፍ ሰው አስቀምጡና ይጻፍላችሁ። እንዴ ዝብርርቅ ያለ ነገር ነው። ሰው ኢትዮጵያ ውስጥ የሌለ ነገር ነው። ድራማ ወይም ደግሞ really ነገር ለሰው ማስተማር ከፈለጋችሁ እየጻፋችሁ ስሩበት። ግን የሌለ ነገር ነው የምታወሩት፣ የሌለ ነገር ነው። So ማንም ሰው እንደዚህ ስላለ አይደለም ለመቅደስ ልጅ የላትም ብሎ አሁን ነገም ደግሞ አንድ ከቡታጅራ ይመጣና መቅደስ እኔ የመቅደስ እህት ነኝ፣ የመቅደስ እኮ ልጅ የላትም ምናምን ወይም ደግሞ የመቅደስን እናት አገኘው የመቅደስን አባት አገኘው እያላችሁ ነው የምትመጡት አሁን ማለት ነው። ያ ሁላ ይቅርና ስለ ዲኤንኤው ምናምን አሁን ስለመጣ ልጅ ይቅርና ማለት ነው። አብሪሽ ምን ማለት እንዳለበት ታውቃለህ አሁን ማለት ነው። በቃ ተው አሁን ይሄ ነገር so አንተ አስመርምረህ ትክክለኛ ዲኤንኤ ውጤቱ የኔ ልጅ አይደለም ብሎ ልትመጣ ትችላለህ። ከዛስ ግን መጀመሪያ የተፈጠረው ነገር ፍቱት ነው ምለው። በነፂ በኩል የመጣ ነገር በዛ በኩል ነው እስካሁን ድረስ ራሱ ድራማው የረዘመው ማለት ነው። በቃ ያኛውን አምነ ጥፋት አጥፍቻለሁ፣ ቡታጀራ አንቺን ሳላስፈቅድ መሄድ አልነበረብኝም፣ ነፂንም አንቺን ሳላስፈቅድ ስለ አንቺ ሳልነግርሽ አብረን እናገኛለን ብለሽኝ ብቻዬን በመሄድ ይቅርታ ብለ አምነ ተቀበል፣ አለቀ። አከተመ ድራማው። ግን ድራማው እንዲረዝም ነው የፈለጋችሁት። So ያ የፈረደባት እኮ ሩታ ላይ ነው ፍርዱ ማለት ነው። ሩታ ጥፋቷም ሩታ ናት እምቢ ያለችው፣ ሩታ ናት እኮ እምቢ ብላ ቤት ማትገባው ሩታ ናት እኮ በቃ ትቻለው ማለት ስድባቸው ብርቅ አይደለም ሲጀመር ማለት ነው። ግን እኔ ምን ማለት ፈልጌ ነው ድራማው አሁን 400 አብርሽ ይግባና ማለት ነው። እስቲ እንኳን ከተቋረጠ አብርሽን ይሄን ያክል ትጠያለሽ ወይ? በዚህ ልክ የምትጠይ አይመስለኝም ነበረ የምትሉ ሰዎች ማለት ነው። ደህና ናችሁ? እንዴት ናችሁ? ይኸውላችሁ እናንተ ከወደዳችሁ ይበቃል። እሺ ሰማችሁ አይደለ? ብቻ እናንተ ውደዱልኝ፣ እግዚአብሔር ነው የምላችሁ። አብርሽን እናንተ ብቻ ውደዱልኝ፣ ደስ ይለኛል። እኔ ችግር የለብኝም። እሺ እኔ ልጥላ እኔ እንደጠላው አድርጋችሁ እናንተ ብቻ ውደዱ፣ እናንተ ብቻ ድገፉ። እሺ ከጎኑ ሁኑ፣ አበረታቱት። በጣም ነው ደስ የሚለኝ። እሺ ስለ እኔ አይጨንቃችሁ። እሺ ሰማችሁ አይደለ? እኔ ነኝ እንዴ ባልና ሚስትን አለያይቼ ማለት ነው የምደግፈው? እኔ ነኝ እንዴ ባልና ሚስት አለያይቼ ማለት ነው? ሩታ እኮ ላንተ አትገባም፣ ሩታን ፍታት፣ ሩታ እኮ ላንተ አትሆንም። ስለዚህ ሌላ ሴት አግባ፣ ሩታ ከአብርሽ ህይወት ትውጣ፣ ሩታ እንደዚህ ተሆነ የምለው ትዝታ ነኝ እንዴ በየቀኑ እኝኝ የምለው ማለት ነው። ሰማችሁ አይደለ እንዴ? እናንተ ናችሁ እኮ በሰው ህይወት ጥልቅ ብላችሁ ማለት ነው እንትን የምትሉት ከኔ የበለጠ። እኔ እኮ በድምፅና ማለት ነው ግልጽ ስለማወራ ነው የኔ ነገር በጣም ግንን ብሎ ለእናንተ የሚታያችሁ ማለት ነው። እናንተ አላያችሁ እኮ በየቀኑ comment ኡ ላይ በየጊዜው እኝኝኝኝ የምትሉ ቲክቶክ ላይ ቁጭ ብላችሁ ማለት ነው። እንዴ ሩታ እኮ አትሆኑም ለአብርሽ፣ ሩታ እኮ አብርሽ እኮ የእንትን የታደሰ ልጅ፣ አብርሽ እኮ እንደዚህ ጀግና የምትሉት ማለት ነው። ባልና ሚስት ለይታችሁ ትዝታ ነኝ እንዴ ንገሩኝ እስቲ። አይደለውም። ስለዚህ አብርሽን እናንተ ከወደዳችሁ ይበቃል። ሰማችኋ? በቃ እናንተ ከወደዳችሁ ይበቃል። የእውነት ውደዱት። እኔ ውደድ አትውደዱ አልልም። ውደዱት፣ ደግፉት፣ አበረታቱት። እሺ እናንተ ከወደዳችሁ በቂ ነው ለእኔ፣ በጣም ነው ደስ የሚለኝ። ስለዚህ የትዝታን ነገር ተውት። ስሜ ሲጀመር በጣም ነው የሚገነው ማለት ነው ደግሞ ማለት ነው። ትዝታ ለምን እንደሆነ አላውቅም፣ ስሟ በጣም ነው የሚጣፍጠው። ለዛ ነው ስሟን የምትወዱት። እሺ እንክሮች።